በሕዝቦቿ የአብሮነት ገድልና መስዋዕትነቶች የቆመች ሀገር፣ በበዙት የብሔር ብሔረሰብ ልጆቿ የጀግንነት የክብር ውለታዎች ትውልድን የተሻገረች ሀገር፣ ባለውለታዎቿ የሕዝብ ልጆች ከራስ ችግር፣ ከራስ ፈተና፣ ከራስ ጥያቄዎቻቸው አስቀድመው ስለ ክብሯ ተዋድቀው ሉዓላዊ ክብሯን ጠብቀው ያቆዩዋት ሀገር ኢትዮጵያ። ዓለም ካያትና ከገመታት በላይ የጸና ሕዝባዊ ፍቅርና ክብርን ተላብሳ በሕዝቦቿ ዕውቀት፣ እሴት፣ ብልሃት፣ ጀግንነትና ጽናቶች የየጊዜያቶቹን የየሥርዓቶችንና የዓለም ሀያላን ነን ባዮችን ግፊትና ጫናዎችን በኩራት መክታ በራሷ መልክ መቆም የቻለች ውብ ሀገር ኢትዮጵያ። የችኛዋ ሀገር ከዓለማውያን መዘመን የቀደሙ ዝማኔዎችን፣ ከዓለማውያን መፈርጠም የጠነከረ በጋራ እሴትና ማንነት ላይ የተመሰረተ ብርታትን የታደለችው በልጆቿ ብርቱ ልቦች ጥንካሬ ያለመጨቆንን፣ አለመገዛትን፣ ጠላት ሆኖ ለመጣ ጠላት ሆኖ ማሳየትን፣ ሰላም፣ ፍቅርን፣ አብሮነትን መርጦ ለቀረበ እውነተኛ ወዳጅ ሆኖ መቅረብን ያሳየችውና ለሌሎች ጭቁኖችም በራስ መልክ በክብር መኖር የመቻልን ወኔ የሰነቀች ሀገር ኢትዮጵያ ናት።
ህብረታችን ለዓለም ምሳሌ መሆን ይችላል። ጠላቶቻችን አንበርክኳል። ሉዓላዊነታችንን ጠብቆ ዛሬ ላይ ከማድረሱም በላይ ለሌሎች ህዝቦችም የነጻነት ትግል አርአያ ሆኗል።
በዚህች ሀገር ላይ ይህን የሕዝቦቿን ብርታት የተረዱት መንግስታዊ ስርዓቶች የሕዝቡን የአብሮነት እሴቶች በማዳከም የበላይና የበታች የሆኑ አመለካከቶችን በመዝራት በሕዝቡ አብሮነት መዳከም ምክንያት የስልጣን ዕድሜን ለማራዘም ተግተዋል። ለዚህ እውነት ማሳያ ከሆኑት የዚህኛው ትውልድ የታሪክ ክስተቶች ስናጣቅስም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር የኢህአዴግን ዘመን በተለይም የህወሓትን ከንግስና እስከ ሽፍትና ከዘለቀው ዕድሜው ላይ የሥራውን ፍሬዎች ማየቱ በቂ ነው። የዛሬው ሽፍታና አሸባሪ የቀደመው መንግስታዊ ቁንጮ ህወሓት ኢትዮጵያን በመራበት ጊዜ ላይ ብሔር ብሔረሰቦች በአብሮነት በገነቧት ሀገር ላይ አብሮነትን ከማሰብ ይልቅ የቀደሙትን የአባቶች ውለታና ክብር ጠብቆ በአብሮነት ለመዝለቅ ከማለም ይልቅ በታላቋ የእኩልነት ሀገራቸው በኩራት ለመኖር ከመሻት ይልቅ ሁሉም በየራሱ ተበታትኖና ተከፋፍሎ በስጋት እየተያየ እንዲኖር ተደርጓል።
በኢትዮጵያ ውስጥ ፍትህ፣ እኩልነት፣ ነጻነት፣ ወንድማማችነት የሚያሰፍን ስርዓት ባለመኖሩ የኢትዮጵያ ሕዝቦች በተለያየ ደረጃ ሲበደሉ፣ ሲጨቆኑ፣ የተለያዩ ግፍ ሲፈጸምባቸው ያንን ለመቋቋም ሲታገሉ ነው የኖሩት። እነዛ ፈተናዎች በዋነኝነት ስርዓት ወለድ ፈተናዎች ናቸው። ስርዓቶቹ ደግሞ ለኢትዮጵያ ሕዝብ ከሚቀርቡት ይልቅ ለኢትዮጵያ ጠላቶች የመቅረብ አቅማቸው በጣም እጅግ በጣም ከፍተኛ ስለነበረ ኢትዮጵያ ውስጥ እኩልነት፣ ነጻነት፣ ወንድማማችነት መሰረት እንዳይዝ አድርጓል። ይህ ደግሞ የኢትዮጵያ አንድነት እንዳይጠናከር፣ ኢትዮጵያ የአገረ መንግስት ግንባታውም አጠቃላይ ያለው ሁኔታ መሰረት የያዘ እንዳይሄድ ያደረገበትና ሰፋፊ አዙሪቶች ውስጥ እንዲኖር የኢትዮጵያን ሕዝብ ያስገደደ ሁኔታ ነው የነበረው።
በዚህም ኢትዮጵያ የሚለው ታላቁ የሕዝቦች አብሮነት ምስልም ሆነ በክብር ተዋድቀው ያጸኑት ሀገራዊ ፍቅርና ክብር ከሁሉም ልብ ውስጥ ደብዝዟል። መንግስታዊ ስልጣኑን የተቆናጠጡት የህወሓት ቡድናዊ የአመራር መስመር አካሉም በህዝቡ መካከል የዘራውን መርዝ አጠንክሮ በመያዝ በሌላኛው መንገድም ዋነኛ ዓላማዎቹን ማሳካቱን ዘልቆበታል። ህዝቦች በአካባቢያቸው ያለውን ተፈጥሯዊ ሀብት እንዳይጠቀሙ ማድረግ፣ ወጣቱን በእውቀትና በጉልበቱ ሀገሩን ማገልገል እንዳይችል በስራ ዕድል እጦት የባዕዳንን ምድር እንዲናፍቅ መግፋት ለስልጣኑ ዕድሜ ስጋት ሆነው የታዩትን ወጣቶችን፣ ምሁራንን፣ የፖለቲካ ሰዎችንና ዜጋን ሁሉ ከማሰር፣ ከማንገላታት፣ ለስደት ከመዳረግ እስከ ግድያም የደረሱ የጭካኔ ተግባራቶችን ሁሉ ከውኖባቸዋል።
ትውልዱ ሲነቃ፣ ሲጠይቅ፣ ቄሮ ቀሬ፣ ፋኖ ሲነሳ፣ እጀቶ ሲነሳ፣ ሁሉም ወጣት በየአካባቢው ተነስቶ ተደራጅቶ መጠየቅ ሲጀምር ሁሉ ለምንድን ነው እኩል የማንሆነው? ለምንድን ነው የሚገባንን ሁላችንም የማይኖርን ማለት ሲጀምር ነው መሬቱ እሳት የሆነበት ወያኔ።
በዚህ መሰሉ ድርጊትም የሁሉንም ብሔር የሁሉንም ዜጋ ደጆች ያንኳኩ የከፉ የጭካኔ ድርጊቶች ተፈጽመዋል። የዛሬው እኩይ፣ የዛሬው ሸፋች፣ የዛሬው ሽብርተኛ ህወሓት በመንግስታዊ አቅሙ ሀገርና ዜጋን ለማገልገል የተሰጠውን እድል ሁሉ ለክፋት ዓላማው አውሎታል።
በኢትዮጵያ ውስጥ የዘር ጭፍጨፋ እያካሄደ፣ አፈናዎችን እየፈጸመ፣ ሰብአዊ መብቶችን እየረገጠ፣ ከጫፍ ጫፍ በሌብነት ተዘፍቆ የኢትዮጵያንም ሕዝብ የትግራይንም ሕዝብ ሲበድል የኖረ ኃይል ነው።
ጋምቤላ ለህወሓት ለባለፉት 27 ዓመታት የሁሉም ነገር ቤተ ሙከራ ወይም ላቦራቶሪ እንደነበረች እናውቃለን። ይህ ሲባል ከግጭቶች አንጻር፣ ከመልካም አስተዳደር አንጻር፣ ከሌብነት አንጻር፣ ከልማት ተጠቃሚ አለመሆንም አንጻር ሁሉም ነገር የሚሞከረው experiment የሚደረገው ጋምቤላ እንደሆነ ሁላችን የምናውቀው ነው። በባለፉት 27 ዓመታት በጋምቤላ ክልል በተለያዩ ጊዜያት፣ በተለያዩ ወቅቶችም፣ በተለያዩ ብሔር ብሔረሰቦች መካከል በህወሓት ለኳሽነት የተለያዩ ግጭቶች የተፈጸሙባት ክልል እንደነበረ ሁላችን የምናውቀው ነው።
በሶማሌ ክልል እንግዲህ በ27 ዓመታት ውስጥ ጭፍጨፋዎች ተካሂደዋል። ሴቶች ተደፍረዋል። ክልሉ ከሌሎች አካባቢዎች ተዘግቶ ህዝቡ በረሃብ እንዲያልቅ በተለይም በፈረንጆች አቆጣጠር 2006 2007 አካባቢ ተደርጓል። ይህን የማይባል በደል ነው በህዝቡ ላይ የተፈጸመው። ከዛ በተጨማሪ ዛሬ ስለ ፌዴራሊዝም የሚሰብከን ህወሓት በሶማሌ ክልል ላይ የመንገድ መሪዎች፣ መንገድ መሪ የሚሆኑ ወይም ደግሞ ከህዝቡ ውስጥ ወጥተው ነገር ግን የህዝቡን ስሜት የሌላቸው በራሳቸው ህዝብ ላይ የሚጨክኑ ኃይሎችን አመራር አድርጎ እንደፈለገ የክልሉ ህዝብ ሀብት ሲዘርፍ፣ ህዝቡን ሲያስገድል እንደቆየ ይታወቃል።
ይሄ ሌቦች ቡድን ሌላ ሙያ የለውም። ሙያው በጉልበት አፍኖ ፍላጎቱን ማሳካት ነው። በዚህ ነው ጥርሱን የነቀለው። በተለያዩ ቦታዎች መፈናቀል እንዲደርስ፣ ዜጎች በጅምላ እንዲጨፈጨፉና እንዲቀበሩ ሲያደርግ የነበረ፣ ብሔር ብሔረሰቦችን በማባላት፣ በማጣላት፣ በመለያየት፣ ወንድማማችነትን በማፍረስ በዛው መሃል ኃይል ሆኖ ሽማግሌ ሆኖ መኖር የሚፈልግ በዚህ የተካነ ቡድን ነው። በዚህ ሴራ ጥርሱን የነቀለ ኃይል ነው።
ወያኔ ማለት ለውሸት የተፈጠረ፣ በውሸት የኖረ፣ ከነ ውሸቱ የሚቀበር ማፊያ መሆኑን በደንብ ግልጽ መሆን አለበት ለኢትዮጵያ ሕዝብ።
ፋሽስቶች ናቸው። በጣም የሚያሳዝን፣ በዓለም ተደርጎ የማይታወቅ ወገንህ እንዴ ምርኮኛ ስታይዝ እኮ አባብለህ መረጃ ወስደህ አጠጥተህ አልብሰህ እኮ ነው የምታስቀምጠው። ይሄ ከአንተ ጋር ወገንህ ሳር ሲያጭድ፣ ትምህርት ቤት አባት እናት የሌላቸው ሲያስተምር ምን ትለዋለህ? የተዋለደ የተዋለደው አልኩ እዛ።
በክፋት ዓላማውም ሊሞላ ያልቻለውን ንዋይ ቢመዘብርም፣ ሊጠግበው ያልቻለውን ሀብት ቢያካብትም፣ ነገር ግን እምነቱን በካደ አካሄዱ የሸከፈውና በባዕድ እጆች ላይ ያከማቸው ሀብቱም፣ በተግባር የታየው የከፋው የጭካኔ ድርጊቱም፣ የታጠቀው የብረት ኃይሉም ሁሉ በወገኖቹ የንጹሐን የደም ጩኸት ግፍን በቃኝ ብሎ የተነሳውን ህዝባዊ ግፊት የሚያፈንበት አቅም ሊሆነው አልተቻለም። ህዝባዊ ተቃውሞውን ለማፈን በመረጠው መንገድም በደም ያጨቀየውን ዙፋኑን በደም ማዕበል አዘቀጠው። ትውልድ በታዘበው መንገድም ኢትዮጵያ የቀደሙት አያት ቅድመ አያቶችን ጥያቄዎችና በእኩይ እጆች የነተበውን ሀገራዊ ክብር የማስመለስ ብርታትን በሰነቀ መልኩ የብረት ኃይሉንም ሞትንም ሆነ ገዳዩን ሳይፈራ የጭካኔውን ሰንኮፍ ሊነቅል ቆረጠ። የህወሓትን የጭካኔ ተግባር የመሩት እኩዮቹም መቋቋምም ሆነ ማፈን ያልተቻላቸውን ሀገራዊ የአንድነት የብሔር ብሔረሰቦችን የትግል ብርታት መሸሽን መረጡ። በሽሽት ጊዜያቸውም ሀገር ያወቃቸውን ሰላማዊ አብሮነትን፣ እርቅን፣ ይቅርታንም ሆነ ምህረትን ሁሉ በመግፋት ህወሓት በስልጣን ካለመኖር ይልቅ በመጣበት መንገድ መጥፋትን በመምረጥ ወንጀል ዘረፋና ደም ባሰከረው ባህሪው የጦርነት ጥሪውን ደጋግሞ ለፈፈው። ከዚያ ቀደም የተገፋን በባዕዳን አፈር ላይ ለእስርና ለእንግልት የተዳረጉትን ዜጎቹን ፈልጎ ለሀገር ባለቤትነት ክብራቸው ያበቃው፣ በህወሓት ቡድናዊ አመራሮች በግፍ እጆቻቸው የተቆለፉትን የእስር ደጆች ከፍቶ ዜጎችን ነፃ ማውጣትን የቻለው መንግስታዊው ያልተለመደው የእርቅ የይቅርታና የአብሮነት ጥሪም በግፍ ደም መጥቶ በግፍ ደም ለሸሸው ቡድን ያልተለመደ ያልተመረጠ አካሄድ ሆኖበታል።
ተመልሶ ህወሓት ወደ ስልጣን ለመምጣትና የቀደመውን ቁንጮ ወንበር ለመቆናጠጥ ነው እንጂ ለሌሎች ብሔሮችና ብሔረሰቦች የተሻለ ነገር ለማምጣት አይደለም። ከዚህ በፊትም እኮ የህወሓት ታሪኩን ማስታወስ እንችላለን። ለምሳሌ ኦነግ በሽግግር ወቅት ሰፊ ኃይልም የነበረው ተቀባይነትም የነበረው ነው። የህወሓት መራሹ ኃይል ምንድን ነው ያደረገው? ወደ ሀገር ውስጥ እንዲገባ፣ በሽግግር መንግስት እንዲሳተፍ ቦታ የሰጠው በማስመሰል አብሮ እንዲያጅበው አደረገ። የተወሰነ ጊዜ አረጋግተው ቦታ ከያዘ በኋላ ቀስ በቀስ በመምታት ነው ያስወጣው። ዛሬም ቢሆን አብሮ ጥሪ ሊያደርግ ይችላል። አብረን እንጓዝ ልል ይችላል። የሆነ ኃይል የማሰባሰብ ስራ ይሰራል። ጠላቴ ነው ብሎ ያለውን መንጥሮ ከጨረሰና የሆነ ዳገት ከወጣ በኋላ አረፍ ብሎ ይህንንም እንዴት እንደሚበላ ነው የሚያስበው። እኔ ይህንን ብዙ ኢትዮጵያውያን ወንድሞቻችን ይዘነጉታል ብዬ በፍጹም አላስብም። አንዳንድ ግን የዘነጉትም ይመስላል ሲያይ እንቅስቃሴውን ሳይና ልንረሳ አይገባም።
ከክብሯ ያወረዳት የደበዘዘችው ኢትዮጵያም ከራሷ አልፋ ለአካባቢው ሀገራት የሰላም፣ የእርቅ፣ የአብሮነትና የመጠንከር ተስፋ ስትሆንም ቡድኑ ግን በጦርነት አዚም ውስጥ የተዘፈቀችውን የተጠላችውን ኢትዮጵያን መርጧል። በዚህ ምርጫውም በዓለም ፊት ቀና ማለት የጀመረችውን ሀገር ዳግም አንገት ለማስደፋት በኢትዮጵያውያን ልቦች ውስጥ ማበብ የጀመረውን ሀገራዊ ፍቅር ኢትዮጵያን ዳግም ለማጨለም ታተረ። ህወሓት ለጦርነት ትንኮሳና ጥሪዎቹ ሁሉ ምቹ ያልሆነለት ሰላማዊው የመንግስት አካሄድም ደም ላሰከረው ቡድን የደም ጽዋውን ሊሞላለት ስላልተቻለው ቡድኑ በንውዘት በተገፉ ውሳኔዎች የክህደቱን ጥግ ወደሚያሳየው ተግባሩ ተሸጋገረ። በዚህም በትግራይ ህዝብ ውስጥ በትግራይ መሬት ላይ እንደ ህዝቡ ሆኖ የህዝቡን ችግር ተጋርቶ በኖረው የመከላከያ ሰራዊት የሰሜን እዝ አባላት ላይ ሊረሳ የማይቻለውን ጸያፍ ተግባር ፈጸመ።
የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
ጦርነትን ለማስቀረት ያደረግነው እልህ አስጨራሽ ትግል በዚህ ተስፋ በቆረጠ ኃይል ሳይሳካ ቀርቷል። ጦርነት በቅኖች ፍላጎት ብቻ ሊቆም እንደማይችል ዛሬ በተግባር ማረጋገጥ ተችሏል። ጦርነት በክፉዎች ጠባጫሪነት በማንኛውም ሁኔታ ሊቀሰቀስ እንደሚችል ይህ ከሃዲ ቡድን አሳይቶናል።
በ TPLF ውስጥ ያለ ማፊያ group በሰራዊት ውስጥ ገብቶ ሰራዊት ውስጥ የራሱን ኃይል አደራጅቶ ይሄን ህዝብ የሚኮራበትን ጀግና በገባበት ሁሉ ድል እንጂ ተሸንፎ ማያቅ የመከላከያ ሰራዊትን በትኖ የሚፈልጉትን ዓላማ ለማሳካት ከፍተኛ ጥረት አድርገዋል።
አሳፋሪና በጣም አስነዋሪ የሆነ ተግባር በህወሓት ኃይል በመከላከያ ሰራዊታችን ላይ ተፈጽሟል። ይህ አስነዋሪና አሳፋሪ ተግባር በታሪክ ውስጥ በጥቁር ነጥብ የሚጻፍ የባንዳነት ተግባር ነው የተፈጸመው።
By the way ወያኔ የገጠመው ከአብይ አስተዳደር አይደለም። የገጠመው ራሱን መከላከያውን።
መከላከያውን ነው attack ያደረገው።
ለክፋት ተግባሩ ለተሰጠው ምላሽም ከሽሽት ወደ ላቀው ሽሽት በመዝለቅ በትግራይ ገደላ ገደልና ሸለቆዎች ውስጥ ወደ መሸሸግ ተላለፈ። ይህ የክህደት ተግባር የሀገር አርማው፣ የሀገር ክብር ልኬቱ፣ የሀገር ሰራዊቱ ለተደፈረበትና ለተከዳበት ሕዝብ ቁጣ ቀስቅሷል። በዚህም የአሸባሪው ቡድን የክፋት ተግባር ጥግ ሀገር የማፍረስ ፍላጎቱ ገሃድ ወጥቶ ታየ።
የዚህ ጦርነት ዓላማ ኢትዮጵያን ማሸነፍ፣ ኢትዮጵያን ማንበርከክ እንደማይቻል ካለመገንዘብ ሳይሆን የኢትዮጵያን ሰራዊት በማዳከም ለውጭ ጠላቶች ሀገሪቱን አሳልፎ የመስጠት ከፍተኛ ፍላጎትና ዓላማ የያዘ ነው። ይህን እንድል ያስደፈረኝ የሀገር መከላከያ ሰራዊት ለ20 ዓመታት ሲጠብቀው የኖረውን ሕዝብ፣ ከአንበጣ መንጋ የታደገውን ሕዝብ፣ አብሮት ያረሰና እርሻውን የሰበሰበ ሕዝብ መካከል ላይ ሆኖ በዚህ ሁኔታ እጅግ አሳፋሪ፣ በታሪክ ውስጥም ትልቅ ጠባሳ የሚሆን ጥቃት ተሰንዝሮበታል።
ከትግራይ ህዝብ ጋር ከ2013 አሁን እስካለሁበት ለ20 ዓመት የሚያክል እዛ ኩያ ብቻ ተቀምጫለሁ። 20 ዓመት እዛ ቆይቻለሁ። እንደ አጠቃላይ በትግሉ ሁኔታም አወጣጤ ወደ 32 ዓመት አገልግያለሁ።
በተኛንበት በ6 ሰዓት በትግራይ ልዩ ኃይል ተከበን ነበር። በተከበብንበት በ6 ሰዓት ላይ ሌሊት ተኩስ ተጀመረብን። ውጋ ከጀመርን በኋላ ያው እስከ ቀኑ 4 ሰዓት ተኩል ባለው ውጋ ላይ ነው የነበርን። ጥቂት ከስር ያለው አመራሮቹ የነሱ አመራሮች ስለነበሩ አብዛኛው ተኩስን ተስማምተናል። ስለዚህ ከአሁን በኋላ ያለው መሳሪያን ወደ ነበረበት ወደ store እንድትመልሱ በማለት እኛ ላይ ሀሳብ አቅርበዋል።
በምልሻ ከበው እምቢ ያላቸውን ደግሞ ቄስና ሽማግሌ እየላኩ እጅ ስጥ እያሉ በጣም በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ግፍ ፈጸሙ።
ለምሳሌ የኛ ክፍለ ጦር አዛዥ የአራተኛ ገብረስላሴ፣ ኮሎኔል ገብረስላሴ ቀን ቀን እኛ ጋር ከአንገት በላይ ሲያወራ ይውላል። ማታ ማታ መቀሌ ነው እቅድና ፕላን የሚያወጣው። እነሱ ውስጥ ለውስጥ ሌላ ስራ ነው የሚሰሩ።
የኢትዮጵያን ሰራዊት ደመሰስከው ማለት ኢትዮጵያ ሰላሟን የሚያስጠብቅላት ኃይል የለም። ኢትዮጵያ ሰላሟን የሚያስጠብቅላት ኃይል ከሌለ የራሴ ወገን የምትለው ኃይል ይሄንን ሰራዊት እደመስሳለሁ ብሎ ሲነሳ by default ወይም በቀጥታ ምን ትርጉም ያለው ነው? ይሄ የውጭ ኃይል ኢትዮጵያን የምትባል ሀገር መጥተህ እንደፈለክ አድርግ ብሎ እድል መስጠት ማለት ነው። ያ ተልእኮ ማስፈጸም ማለት ነው።
እሱን አጠቃለሁ ብለህ መነሳት፣ በድንገት ማጥቃት ህገ መንግስቱን ማጥቃት ማለት ነው። ስርዓቱን፣ ፌዴራል ስርዓቱን ማጥቃት ማለት ነው። ስለዚህ ይሄ ከአገር ክህደት ጋር የሚታይ ነገር ነው። ምክንያቱም የሀገርህ መከላከያ ኃይል ከጠቃ ለሌላ ለባዕድ ኃይል በር እየከፈትክ ማለት ነው ስታይ።
21 ዓመት አብሮ አንድ ጉድጓድ፣ የቀበሮ ጉድጓድ ውስጥ የኖረ ሰው፣ የሚያውቁት በእጃቸው ያደገ ሁሉ ነገራቸው፣ እርሻ ሲመጣ የሚያርስ፣ ጉልጓሎ ሲመጣ የሚጎለጉል፣ እህል ሲደርስ የሚያጭድ፣ ያጨደውን ወቅቶ ጎተራ የሚያስገባ፣ አንበጣ የሚከላከልለት፣ ኮቪድ ሲመጣ ኮቪድን የሚከላከልለት፣ የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምህርት ቤት ያልሰራው ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበላ። ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገህ ነው አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት። የእነሱን ሬሳ አንስቶ ሲቀብሩ የአገር መከላከያ ሰራዊት ጋሻ የሆነውን ሬሳው ላይ ነው የጨፈሩት።
ሰዎች ተዋግተው ሰው ገለው አያውቁም። ተዋግቶ ሰው የገደለ ጀግና ነውና የተዋጋውን በጀግንነት ይቀብራል። እሺ ሬሳ ነው። ሬሳው ራቁቱንም ሆነ ምንም ሆነ ያ ራቁት ላስቀረና ሬሳ መቅበር ያልቻለው ወራዳ እሱ ይፈርበት እንጂ የተሰዋ በጀግንነት ነው የተሰዋው። እኛ እንኮራበታለን። የትም ቦታ ከተሰዋ በኋላ ከፈለጉ ዘልዝለው ይስቀሉ። ለወታደር ይሄ ነው። ወራዳው ግን ጀግናውን ያልቀበረው ነው፣ ጀግና አይደለም። እና ያን ነገር ነው።
ከዚህ በኋላ ግን በሀገር ላይ የጀመረውን ክህደት በመቀጠል ሰው በወገኑ በገዛ ዜጋው ላይ ይቅርና ጠላት ሆኖ በመጣበት ላይም ሊፈጽም የማይቻለውን ግፍ ፈጽሟል።
ግፍ ተፈጽሞ እንዲህ አይነት ቀብር እናገኛለን ብለን አላሰብንም። ምክንያቱም በዚህ ኤርፖርት ህዝብ በሚገለገልበት ኤርፖርት የጅምላ ጭፍጨፋ ተደርጎ እንደዚህ አይነት ቀብር እናገኛለን ብለን አልገመትንም። እንደምትመለከቱት ነው፣ በርከት ያለ ቀብር ነው ያለው። ይሄ ቀብር ጅምላ ጭፍጨፋ የተከናወነበት ነው። ይሄ ሲከናወን ማህበረሰቡን እያሳየ ሊያከናውነው አይችልም። ምክንያቱም ይሄ ቦታ እንደምታዩት ነው፣ ሚስጥራዊ ቦታ ነው። ሚስጥራዊ ቦታ እስከሆነ ድረስ በዚህ መጥቶ ማህበረሰብ ይህን የመገንዘብ ችሎታ የለውም። አጥር ነው፣ የኤርፖርት አጥር ነው። በዚህ ሊኖር የሚችለው የመንግስት ጠባቂ ኃይል ነው።
በአሰቃቂ ሁኔታ ከፍተኛ ቁጥር ያለው ከ600 በላይ ቁጥር ያለው በርካታ ሰው ነው ተገሎ የቆየው። የጅምላ መቃብርም ተገኝቷል። እያያችሁት ያላችሁት እንግዲህ ከ17 ሰው አካባቢ ከዛ በላይ የሚሆን ሰው ነው በአንድ ሸጥ ውስጥ በትራክተር ተጎትቶ አሁን የታየው። So አሁንም ገና እነዚህ ማሽላዎች ቆረጣ እንደዚህ አይነት ሲገላለጡ ከዚህ በላይ እንዳለ የሚያሳይ ነገር አለው። ምናልባት ይሄ ደግሞ የህወሓት የጁንታው ቡድን ሲያደርግ የነበረው አሰቃቂ አገዳደል እያየነው ነው። ጭራሽ አፈር ያለበሰ አበጠው በሸጡ ነው በትራክተር ጎትተው እየጣሉት ያለ። እነዚህ ደግሞ ምናልባት በቀጣይም ከዚህ የበለጠ የሚያሰቅቁ ነገሮች እንደሚኖሩ የሚያሳይ ነው።
የማይካድራ፣ የሁመራ፣ የአዲጎሹ፣ የጋሊኮማ መሬቶች እስከ ትውልዶችም ድረስ የማይረሱትን የአሸባሪውን የህወሓት የጥፋት ተግባራቶችን ታዝበዋል።
ንጹሐንን ማስጨረስ አሁን የማይካድራው በምን አማርኛ ይገለጻል? ምንድን ነው የሚባለው? እነዚህ ሰዎች የታጠቁ እንኳን ቢሆኑ ምናልባት ስም ይሰጠዋል። ምንም የማያውቁ ቀን ሰራተኞች ሰብስበው፣ በቀን ሸቅለው የሚኖሩ ሰዎችን ሰብስበው፣ በላባቸው የሚኖሩ ሰዎች ሰብስበው በጅምላ ማረድ ይሄ የፖለቲካ ሽንፈትና ውድቀት የሞራል ድቀት ካልሆነ በስተቀረ ስብዕና አይደለም። መጥፎ ድርጊት።
መጡ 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 ስንል ቤት ዘጋን። ቤት ተዘጋን። በገጀራው ቆርቆሮውን ቀደዱትና ገቡ። እዛ መጀመሪያ አንገታቸውን መቷቸው። በኋላ ይሄን እዚህ ላይ አንጎላቸውን መቷቸው። እዛ ወደቁ። እኔ አንድ ጊዜ ብቻ እሪ ብዬ ዝም ነው ያልኩ። እኔ ቤት ስምንቱን ገደሏቸው፣ ሁለቱን በረሃ ወሰዷቸው። እዛ በቃ እዛ ወዲያ ቀጥ ብለን አደርነ። እንዳደሩ ኋላ መጨረሻ 7 ሰዓት ሌሊቱ ደግሞ እኔ ላይ ካራ ደቅ ነው ሳንዱቁን በገጀራ መትተው 4,000 ብር ነበረችና ሁለት ሞባይል ወሰዱ። እዛ ወዲያ ነጋ ልጄን ይዤ እኔ አደባይ ሄድኩ። በዚህ በጫካው ዞሬ ስምንቱም እኮ እዚህ እግሬ ላይ ነው የወደቁ። እንደዚህ ብዬ ቁሜ ነው ያደርኩትኝ። ልጄ እያለቀሰ ጫቅላ ልጅ አለ፣ እሱ እያለቀሰ የ13 ዓመት ልጅ።
በመንገድ ያለውን ሰው ደግሞ መማታት የጀመሩት። ከዚያ ያው መታወቂያ የሚጠይቃሉ። ትግረኛ የሚችልም ታለ ትግሬ ነኝ ምናምን ይላል። ግን መታወቂያቸውን እየፈተሹ አማራ ከሆነ ያው እየቆረጡ ይጥሏቸዋል። ከዚያም በኋላ ደግሞ ካለቀ በኋላ ወደ ቤት ነው የገቡት። ወደ ቤት ጭፍጨፋው ገቡ። ከዚያም በኋላ ክፈት ይላሉ። ያው አልከፈታለ ያው እየሰበሩ ይገቡና እያወጡ እየቆራረጡ ይጥላሉ። እስከ 2 ሰዓት ድረስ እኔ ጥቃቱ አልደረሰብኝም። እስከዚያን ሰዓት ድረስ እያየው ነበር። ያው የሚሮጠውንም ልዩ ኃይሎች እና ሚኒሻዎች በመሳሪያ ይመታሉ። የማይሮጠውን ያው ሲቪሎች ናቸው እየቆራረጡ የሚጥሉ። እዚያም 2 ሰዓት አካባቢ ነው እኔ ላይ ጥቃት የደረሰብኝ። ቤቴን ሰብረው ነው ገቡ። ሁለት በራፍ አለው። በዚያኛው ላይ ስሮጥ በዚህ አለ በዚህ አለ ምናምን ብለው እጄን ይዘው አወጡና ያው በገጀራ ነው የመቱኝ። ራሴን ሁለቴ ነው ምናምን ሲያሳርፉብኝ ነው የማስታውስ። ከዚያም በኋላ ራሴን ሳትኩኝ። ከዚያም 9 ሰዓት አካባቢ ይመስለኛል ከሌሊቱ የነቃሁት። እንደ ብርድ ምናምን እያንጠረጠረ 9 ሰዓት ላይ ነቃው።
ከዚያ ልነሳም አልቻልኩም፣ ተመልሼ ተኛሁኝ። ሲነጋ አካባቢ ሴቶች እንደዚሁ በድንጋጤ ወደ ሌላ ቦታ ለመሸሽ ሲሄዱ አንዲት ሴትዮ አረ የልጅ ነፍሱ አለ መሰለኝ አለችና ቀና አረገች። በል አሁን ያልሞተውን ሰው እየዞሩ እየገደሉ ስለሆነ ቶሎ ብለህ ቦታ ፈልግ አለች። በሻርብ ነገር ራሴን አሰረችልኝ። ከዚያም በኋላ ያው በደመ ነፍስ እየተንቀሳቀስኩ ሁመራ መውጫ የሚባለው ወደ እነሱ ነው፣ ደሙ እንደሚነዳኝ ነው የሚሄድ። እኔ ሁመራ መውጫ የሚባለው ደረስኩ። ከዚያም በኋላ እህት አለችኝ፣ እህቴን አገኘኋት እንደዚህ ወደዚያው ለመሸሽ ስትሄድ። እዚያ ስንጓዝ ስንጓዝ በረከት የሚባል ከተማ ነው ያለ፣ እዚያ መሄድ አለብን አለችና እህቴ እዚያ ወሰደችኝ። ካሮ ለመነችና በካሮ ለምና በዚያ ጭና ወሰደችኝ። እዚያም ሲሄድ እንደዚያው ነው የተቀበለኝ፣ በዱላ ነው የተቀበሉኝ።
ብዙ እናቶችን፣ አባቶችን፣ ህፃናትን፣ መለኩሴዎችን በየቤታቸው በመሳሪያ እንኳን አልገደሏቸውም፣ በወግ እንኳን አልገደሏቸውም። በገጀራ ነው የቆረጧቸው። ብዙ ቤተሰባችን ተሳዷል። ብዙ ቤተሰቦቻችን የጫንቃ ጨርቃቸው ምንም ነገር ያላወጡ ነገር አለ። ቤታቸው እንዳለ ተዘርፏል።
ዶሮ የማይምሩ ውሻ የማይምሩ ራሳቸው እየፈረጁ እየገደሉ አገሩን ከስደት አሳድደውት
ሀገራችን እንዳለ ዘርፈውታል። ከደሮ፣ ከበግ፣ ከዱቄት ሊጥ ራሱ አልቀረም። ወያኔ የወሰደው ሊጥ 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 ራሱ አልቀረም። የአባቶቻችን ኩታ ጋቢ ለከፈን ያደረጉት።
በክላሽ ከደረቷ ደፍቶ ደግሞ ነው የወሰዱት። በክላሽ ደፍቶ በቃ እንዳታለቅሲ እሪ እንዳትይ ተብላ ደረቷ ላይ ነው የደፉት ክላሹ ማለት። ግን ለኛ ሀዘን ነው፣ ለእሷ ግና ጨለማ ገብታለች። እኛ እነዚህ የማያደርጉት ነገር የላቸውም፣ የማያደርጉት ነገር የላቸውም። እነሱ ለእኔ ተደበድቤ እሱ ተደብድቧል። ሁልጊዜ ውጣልን እባክህ፣ አንተ ስትኖር እኛ እንኖራለን፣ ውጣ እባክህ ውጣ ያልነው በቃ አልወጣም ከቤቴ ነው መሞት ብሎ ሞቷል። ሌላ ምን አማራጭ የለም።
ዱቡዳ እኮ ነው የወረደ በሙሉ 30 ያላሰብ ነው። አብረው በልተው ጠጥተው እንግዳ እንደዚህ ያደርጓሉ አላሰብነውም።
በሮቻችን እያረዱ ልጆቻችን ወንድሞቻችን እየገደሉ መዝጊያ እየነቀሉ እያቃጠሉ ከፈፉን መዝጊያውን እያቃጠሉ እየቆሰቆሱ አታረደ በሬና አታረደ ፍየል አልሞተ ሰው የለም። ቁፍርፍር አጋፈሩ ብቻ አልሄድም ብሏት ቀርቶባታል እንጂ የቀረችው ጉዳይ የለም።
ልጄ ገለውብኛል። ቤቱ ተመዝብሯል። የህዝቡ ቤት አንድ መዝጊያው ያልተሰበረ ምጣዱ ያልተሰበረ የለም። ቤት የተቆጠረው አልቆ እዱር ያለው ብቃያ አንድም የለ። ብቃያው ራሱ ማሳው ባዶ ነው በጠቅላላ።
ንብረት ወርሟል። እንስሳት የለም፣ በጥይት ተገሏል። እኔ ፊት የገዛው አይፈን የገደሉት ወንድሜንም ገለውታል። ለመቅበር እንኳ አናስገባ ብለው ሬሳውን ለጅብ የሰጡ ሰዎች ናቸው። የጥይና አላላይታችን ላይ ነው የከረመው። የአዝመራ ነገር ወርሟል፣ አንዲትም የለም።
እናቴንም ጅብ አስበልቼ አባቴንም ቀብሬ የባዶ ቤት ላይ ቁጭ ብዬ እያዘንኩ ነው ያለሁት። እና ብቻ ከባድ ነው ለመናገር ቃላት ያንሰኛል። እኔ እና ችግር ነው።
በጣም ትልቅ ጠባሳ ነው የጣሉብን። እስከ መቼም የማይረሳ ጠባሳ ነው ያለ። እንኳን ከኔ ከልጆቹ ከህፃኗ የ2 ዓመት ልጅ አለች። አባቴን ገደሉት ለምን አታድኙም እያለች ነው አሁን ለራሱ ጠዋት ጠዋት ማለት ነው። ሲገሉ አይታለች እየለመነች ነው አባቴን ተውል እያለች ማለት ነው።
ሕክምናውን እየተከታተልኩ ነው። ይኸው አንዳንዴ በቃ ጉዳት ሳይደርስብኝ ያየሁት ነገር ነው አንዳንዴ የሚመጣብኝ። በዚህ በገጀራ በዚህ ሁለቴ በዚህ በጀርባውም በዚህ እንደገና በፊት ላይ እየቆረጡ ሲጥሉት እሱ ነገር ነው የሚቀረጽብኝ። በቃ እሱ ነገር አሁንም እንደው ታይምሮ ሊወጣልኝ አልቻለም። እሱ በቃ ሁለተኛ ደግሞ እናመልጣለን እያሉ የሚሮጡት እነሱን ደግሞ በመሳሪያ እየተኮሱ ሲመቷቸው
ከቤተ ክርስቲያን ቅዳሴ ሲያገለግሉ የነበሩ ትልልቅ አባቶች ቀሳውስቶች ቀድሰው ሲመለሱ እዛው ላይ መስዋዕት የሆኑበታል፣ የተጨፈጨፉበት ህጻናቶች እስከ እናት አባታቸው እስከ እህት ወንድሞቻቸው ድረስ ከአንድ ቤት ስድስት ቤተሰብ ከአንድ ቤት መስዋዕት ሆኗል።
ካልወጣችሁ እያሉ ቤቱን እኛ ውስጥ እንዳለን ያው ቤቱን በመደብደብ የጋማን የቀንድን እንስሳቶች በመግደል ያው ይህን ያህል ሰቆቃ ደርሰውብናል።
እንታ ነበር ከባድ መሳሪያ ተኮሱብን። ከዛ ተፈናቀል እሾህ ምናምን ወጋና በባዶ እግራችን ነው የመጣነው እዚህ ድረስ።
ከባድ መሳሪያ ሲተኮስ ነው የወጣነው። አሁንማ በድንጋይ የተጋገረ ቂጣ እየበላን እየራበን ውሃ ጥም እየሞት ነው እዚህ ድረስ የመጣ ነው በእግራችን እሾህ እየወጋን።
ይሄ ቡድን የአንዳንዱ የኢትዮጵያ ብሔር ብሔረሰብና ሕዝቦች ቀምሰው ነክተው ኖሮበት ያዩት ግፉን የቀመሱት ቡድን ነው። ይሄ ቡድን ከዚህ በላይ በይቅርታና በምሕረት ስም ተጨማሪ ጊዜ ተጨማሪ ሕይወት ሊኖረው አይገባም። መጥፋት አለበት።
መንግስት በሚሰጠን አቅጣጫ መሰረት እነዚህ ሌቦች እና የጁንታ ስብስቦች ቁጥጥር ስር እስከምናዋል መንግስት በሚሰጠንና ከመከላከያ ከ headquarter በሚሰጠን ትዕዛዝ መሰረት ምርጥ ኢላማዎችን ከሰራዊታችን ጎን የመደምሰስ ስራ ይቀጥላል። አሁን
በፕሮፓጋንዳና ባደገበት ውሸት የመዝራት ብቃቱ እኩዮቹን ለማስቀጠል ያለሙትን ሙከራዎቹን ቀጥሎባቸዋል።
ወያኔ አሁን እሳት ረመጥ ውስጥ ነው ያለው። አየሩ፣ ንፋሱ፣ መሬቱ፣ ወንዙ፣ ሸለቆ፣ ሸንተረሩ፣ ጢሻ ሁሉ ነው ወያኔን የሚዋጋው። አሁን እሳት ረመጥ ውስጥ ነው ያለው። ከዚህ እሳት ረመጥ ውስጥ ማን እንደሚወጣ እናያለን።
ሁሌም ጠላቶቿን ጥላ ማለፍ የምታውቅበት ሀገር ኢትዮጵያ በዚህኛው ትውልድም የቀደሙትን ኢትዮጵያውያንን የአብሮነት ገድል ለመድገም ቀርባለች።
እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። ሀገርና መንግስት ግራ የሚገባን ህዝቦች አይደለን። ይሄ እንድታውቁ እንፈልጋለን። እንኳን ዛሬ የዛሬ 100 ዓመት የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን እንመርጣለን እንጂ አንገዛም ብለን እኮ ብቸኛዋ ነፃ ሀገር ናት ኢትዮጵያ። ይህንን ከረሳችሁ ማስታወስ ያስፈልጋል። በመደለያ በኢትዮጵያ ሕልውና የሚደራደር ኢትዮጵያዊም አትጠብቁ። ስህተት ነው እሱም። ሰላም ወዳድ መሆናችን ለሰላም ምንተጋ መሆናችንን ተገንዝባችሁ በትብብር መንፈስ እንስራ እንጂ ደህንነት አይደለም የደህንነት ደህንነት ቢመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። ይሄን ነገር ደግሞ እንዳትፈርዱብን የኛ ጥፋት አይደለም። አባቶቻችን በደም ውስጥ ያሳለፉብን አንችልም፣ እንደሱ አንችልምና በሳንቲም ማስፈራራት ለኢትዮጵያ አይሰራም። ኢትዮጵያ ጋር ተከባብሮ መስራት ብቻ የሚያዋጣው። ኢትዮጵያን ኢትዮጵያዊ ያለ ማሸነፍ አይቻልም። ካለቅን በኋላ የፈለገውን ማድረግ ይችላል። ኢትዮጵያዊ ያለ ግን ማንም ማሸነፍ አይችልም፣ ዛሬም ወደፊትም።
ኢትዮጵያውያንም ልክ እንዲያኔው በአንድነት በመጽናት የአብሮነት ድላቸውን በጋራ በመቀዳጀት ለባርነት ቀንበር ያልተገዛችውን፣ ለኃያላን ነን ባዮች ያልገበረችውን፣ ለከዷት ተገዢዎች ያልተንበረከከችውን ነፃ ሀገር ለትውልድ ማሻገሩም ለዚህኛው ትውልድ የቀረበ የዛሬው ስራ ነው።